السلام عليكم ورحمة الله وبركاته። الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على القائل خيركم من تعلم القرآن وعلمه። أما بعد፣ ይህ የዕለተ ጅሙዓ ሙሐረም 28 1436 የቁርአን ፕሮግራማችን ባለፈው ሳምንት ሱረቱል ፋቲሓን አቀራርና እንደዚሁ ብዙ ሰዎች የሚሳሳቷቸው ስህተቶችን ለመጥቀስ ሞክረናል። እነሆ ቁርአንን አላህ ስብሓነሁ ወተዓላ ያወረደው ሰዎች በአግባቡ ሊቀሩት ትርጉሙን ሊያውቁትና ተግባራዊ ሊያደርጉት ነው። የተወሰኑ ሰዎች ጭንቃቸው ቁርአንን አስተካክሎ መቅራት ብቻ ነው። ሌሎች ደግሞ ቁርአኑ ላይ ድምፅ ማሳመር ብቻ ነው። ሌሎች ደግሞ ትርጉሙን ማወቅ ነው። እነዚህ ሁሉ ወደ ዋናው የቁርአን ዓላማ የሚያደርሱ ነገሮች እንጂ የተፈለጉት እነዚህ አይደሉም። ቁርአኑን አሳምሮ መቅራቱም ድምፅ ማሳመሩም ይሁን ትርጉሙን ማወቁ ፍሬው ቁርአንን ተግባራዊ ማድረግ ነው። ቁርአንን መመሪያ ማድረግ ነው። ስለዚህ ቁርአንን አሳምሮ ቀርቶ ትርጉሙን አውቆ ተግባራዊ ማድረግ ያልቻለ ሰው መቅራቱ ብዙም ሊጠቅመው አይችልም። ኢብኑ ተይሚያ ረሒመሁላሁ ተዓላ ቁርአን የሚያዘውን በየትኛውም መልኩ መልእክቱን ተረድቶ ተግባራዊ የሚያደርግ ሰው ጀነት ሊገባ ይችላል። ላክን በአንጻሩ ቁርአንን ከማንም በላይ አሳምሮ እንኳ ቢቀራ ውስጡ ላይ የታዘዘውን ተግባራዊ ካላደረገ፣ የተከለከለውን ካራቀ ቁርአን በመቅራቱ ብቻ ጀነት አይገባም ይላሉ። እዛ በተቻለን ያክል ለመማር ጥረት እናድርግ። ለመማር ከምንጥረው በላይ ደግሞ በየትኛውም መልኩ የቁርአንን ሕግ የቁርአንን መመሪያ ተግባራዊ ለማድረግ ጥረት ማድረግ ይጠበቅብናል። ተጅዊዱን በተመለከተ ዋጅብ ነው ሱና ነው የሚል በዑለሞች መሃል ኺላፍ አለበት። የተጅዊድ ዑለሞች ዋጅብ ነው የሚሉት። ከዛ ውጭ ያሉ ፉቃሃዎች ሙሐዲሶችን በምናይበት ጊዜ ዋጅብ አይደለም ቢደረግ ጥሩ ነው የሚሉት። ላኪን ሁሉም የሚስማሙበት አንድ የተጅዊድ አይነት አለ። ይሄም ማዕናውን እንዳይዛባ አድርጎ መቅራትና ፊደሎችን መውጣት ካለባቸው ስፍራ ማውጣት ዋጅብ እንደሆነ ሁሉም ይስማማሉ። ያኔ ዋጅብ የምንለው የተጅዊድ አይነት የቱ ነው ከተባለ ፊደሎችን ከቦታቸው ማውጣት፣ እንደዚሁ የቁርአንን ትርጉም ማዛባትን የሚያስከትልን ስህተት አለመሳሳት ማለት ነው። ላኪን ተጅዊዱን ጠብቆ ህጉን ጠብቆ አሳምሮ መቅራት ተመራጭ ነው። ቁርአንም የወረደው በዚህ መልኩ ነው። ላኪን እያንዳንዱን የተጅዊድ አህካሞችን ጠንቅቆ ማወቅ ጠንቅቆ ተግባራዊ ማድረግ ዋጅብ ነው አይደለም፣ እዚህ ጋር ነው ኺላፉ። አንዳንድ ስህተቶችን ቢሳሳት ሐራም ላይ ከባድ ወንጀል ላይ ወድቋል ነው የሚሉት የተጅዊድ ዑለሞች። ሌሎች ወንጀል ላይ ወድቋል የምንለው ማዕናውን የሚያዛባ አቀራር ሲቀራና እንደዚሁ ፊደሉን መውጣት ካሌለበት ስፍራ ሲያወጣው ነው። ይሄኔ ነው ትርጉሙ የሚቀየረው እንጂ ኢኽፋእን ቢተው ኢድጋምን ቢተው አንዳንድ የመድ አይነቶችን ቢተው ወንጀል ላይ አይወድቅም ነው የሚሉት። አላ ኩሊ ሐል ይህ የተጅዊድን ደረጃ ዝቅ ለማድረግ አይደለም። ላኪን አንዳንድ ሰዎች ከተውሂድም ከፊቅህም ከሌሎች አንገብጋቢ ከሚባሉ ትምህርቶች አስቀድመው ለተጅዊድ ሲጨነቁ የሚታዩ አሉ። አውጀቡል ዋጅባት ሁወ ማዕሪፈቱላህ ሱብሓነሁ ወተዓላ፣ የዋጅቦች ሁሉ ዋጅብ አላህን ማወቅ ነው። ቀብር ስንገባ አላህ የሚጠይቀን መን ረቡከ ነው እንጂ ማ አሕካም ኑን ሳኪና ወተንዊን ብሎ አይጠይቀንም። ላኪን ቁርአንን አሳምሮ መቅራቱ ተገቢ ነው። በዚህ ፕሮግራማችንም ይሄን ተሕቂቅ ለማድረግ ነው የምንጥረው። አንዳንድ ሰዎች እንደዚሁ የአረብኛ የተጅዊድ ክታቦችን በማንበብ ብቻ ተጅዊድን የሚያውቁ ይመስላቸዋል። እንደዚሁ ሌሎችንም ክታብ ይዘው ብቻ ለማስቀራት ሲሞክሩ ይታያል። የተጅዊድ ዒልም በነቅል ነው የሚገኘው፣ ሌሎች ዒልሞችን በነቅል እንደሚገኙት ማለት ነው። ተጅዊድ ትምህርት ከመሻይኾች አንደበት ነው የሚወሰደው። ብዙ የአቀራር ስልቶች አሉ። እነዚህን ክታብ ላይ በተጻፈው መልኩ መረዳት አንችልም። ሼኹ ለተማሪው በዚህ መልኩ ብሎ የአፉን እንቅስቃሴ እያሳየው ካልሆነ በስተቀር ሰዎች ሊረዷቸው የማይችሉ የአቀራር አይነቶች አሉ። እነሆ ተጅዊድን ከአረብኛ ክታብ ወይም ደግሞ ከአማርኛ ክታብ ብቻ አንብቤ እረዳለሁ ማለት ተገቢ አይደለም። የግድ ከአስተማሪ መማር ይጠበቅብናል። ለዚህ ነው የተጅዊድ ዘርፍ ኢማም የሚባሉት ኢብኑል ጀዘሪ ምን ይላሉ? لأنه به الإله أنزل وهكذا منه إلينا وصل ይላል። ቁርአን ወደኛ የደረሰው በተጅዊድ ነው። እነሆ ደጋግ ቀደምቶች በቀሩት መልኩ ነው መቀራት ያለብን። يأخذها الآخر عن الأول፣ ከኋላ የመጡት ከፊት ካሉት የሚወስዱት ነው። እነሱ እንዳስቀሯቸው ሊቀሩት ይገባል። ከኪታብ ላይ ብቻ አሕካሙን እየዘረዘሩ ላኪን አተገባበሩ እንዴት እንደሆነ የማያውቁ ስሙን ብቻ ዘርዝረው የሚያልፉ ሰዎችን እናያለን። በተለይ አሁን ባለንበት ጊዜ ዋትሳፕ ግሩፖች በዝተው የተጅዊድ group፣ የቁርአን group እየተባለ ይከፈትና የሚያስቀራው ወይም የምታስቀራው ራሷ የት ነው የቀራችሁ፣ ማን ጋር ነው የቀራችሁ፣ እንዴት ነው የቀራችሁ፣ ምን ማለት ነው መኻሪጅ አልሑሩፍ፣ ሲፋት አልሑሩፍ በደንብ አልተረዱትም። ብቻ የሆነ ሙሐደራዎችን ሰምተው አሊያ ደግሞ መጽሐፎችን አንብበው ብቻ ለማስተማር ይሞክራሉ። ቁርአን የማስቀራት ብቃት ኖሮት ወይም ኖሯት እንጂ ማስቀራት ተገቢ አይደለም። ረሱል ሰለላሁ ዐለይሂ ወሰለም ሰሐቦችን አስቀርተዋቸው ነው ለታቢዕዮች ያስቀሩት፣ ታቢዕዮችም ከነሱ ቀጥለው ላሉት ያስቀሩት። ዛሬ የምንቀራው ሱረቱ ናስ፣ ሱረቱል ፈለቅና ሰዓቱ ከበቃን ሱረቱ አልኢኽላስን ይሆናል። ከመጀመራችን በፊት ትላዋውን ከማድመጣችንና አንዳንድ መታረም ያለባቸውን ስህተት የሚበዛባቸውን መዋጥኖችን ማረም ከመጀመራችን በፊት አንድ የተጅዊድ አሕካም እንመለከታለን ኢንሻአላህ ተዓላ፣ ቀለል ካለው ለመጀመር ማለት ነው። ኢንሻአላህ በየሳምንቱ መግቢያ መግቢያ ላይ ዋና ዋና የሚባሉ የተጅዊድ አሕካሞችን አጠር ባለ መልኩ እየጠቀሰን ፕሮግራማችንን እንቀጥላለን። ሚም ፊደልና ኑን ፊደል እላያቸው ላይ ሸዳ ሲኖር፣ ማጥበቂያ ምልክት ሲኖር በምን መልኩ ነው መነበብ ያለባቸው፣ ምን ሁክም ይኖራቸዋል የሚለውን እናያለን። ቁርአን በምንቀራበት ጊዜ ሚም ፊደል ሸዳ ካለው እንደዚሁ ኑን ፊደል ሸዳ ካለው ጉና የሚባል ነገር ይፈጠራል። ጉና ብሎ ማለት ከአፍንጫ የሚወጣ ደስ የሚል ድምፅ ነው። ይህም የሚሆነው ሚምና ኑን ፊደል በሸዳ በሚነበቡበት ጊዜ ነው። ሚም ኑን በምንልበት ጊዜ በመሰረቱ አለ፣ ከአፍንጫ የሚወጣ ድምፅ አለ። ጠብቀው በሚነበቡበት ጊዜ የበለጠ ይኖራል። እዚህ ላይ የምናየውም ይሄን ነው፣ ሸዳ በሚኖራቸው ጊዜ ማለት ነው። አልኢማም አልጀምዙሪ ረሒመሁላህ ተዓላ ይላሉ وغن ميما ثم نونا شددا وسم كلا حرف غنة بدا። ሚምና ኑን በሸዳ በሚመጡበት ጊዜ በጉና አንብባቸው። ሚምና ኑንን ሸዳ ያላቸው ሚምና ኑንን የጉና ፊደል በላቸው ይላሉ። ባጭሩ ሚምና ኑን ሸዳ ካላቸው ጉና ያስፈልጋቸዋል። ጉና ማለት ከአፍንጫ የሚወጣ ድምፅ ነው። በምሳሌ የበለጠ ግልጽ ይሆንልናል። አንድ ሁለት ሶስት ምሳሌዎችን እኔ فلينظر الإنسان مم خلق፣ فلينظر الإنسان مم ሚምን ስናነብ ሚም ላይ ሸዳ አለ። ሚም እም ስንል ያለው ድምፅ ጉና ይባላል። አፍንጫችንን አፍነነው ሚምን ሸዳ ሆና እናንብባት ብንል አንችልም። ከአፍንጫ ነውና ድምፁ የሚወጣው። ታዲያ ምን ማለት ነው? ሚም በሸዳ ስትነበብ ቸኩለን ሚም خلق ብለን አንሄድም። ሚም خلق ሚም خلق እንላለን። እንደዚሁ ثم شققنا الأرض شقا ثم شققنا الأرض ثم شققنا الأرض አንልም። ثم ማለት ይኖርብናል። በኑን በምናይበት ጊዜ ومن الناس من يقول آمنا ومن الناس ومن الناس አንልም። ኑን ላይ ሸዳ ስላለ ومن الناس አና አን አን የምለው ድምፅ ነው ጉና የሚባለውና ومن الناس آمنا أنا صببنا الماء صبا أنا صببنا الماء صبا አና አና የሚለው ላይ ኑን አለበት። እንደዚሁ يا أيها الناس يا أيها الناس። ዛሬ የምናነበው ሱረቱ ናስም ይሄን በብዛት እናገኛለን። قل أعوذ برب الناس ملك الناس إله الناس። قل أعوذ برب الناس ملك الناس አንለውም። ملك الناس إله الناس። ሚምና ኑን ላይ ሸዳ ካለ ምንጊዜም ካፍንጫ የሚወጣ ድምፅ አለና ጉና ይባላል። ጊዜ ያስፈልገዋል። በእርጋታ ነው የሚነበበው። قدر حركتين ይላሉ። ሁለት ሐረካ ያክል ይላሉ። ሐረካ ምንድን ነው? በምንድን ነው የሚጠበጠው? የተለያዩ መለኪያዎች አሉት። ኩል ሐል በደብት ነው የሚወሰደው። መሻይኾች ሙቅሪዎች ሲያስቀሩ الناس ሲሉ ምን ያክል እን ያሉ ይቆያሉ። በዚህ ነው ضبط የሚደረገው። የተወሰኑት ጣትን በመካከለኛ እርጋታ ወይም ፍጥነት ሁለት ጣቶችን ሰብሰብ ማድረግ፣ ያኔ ጣትን ዘርግቶ ሁለት ጣቶችን በተራ ተራ ማውረድ ማለት በጣም ሳይፈጥኑም በጣም ሳይዘገዩም። قل أعوذ برب الناس ጣቶች ይዘረጉና الناس ማለት ስንጀምር ጣቶችን ወደ ታች እንሰበስባለን ወይም እናወርዳለን፣ ወይም ደግሞ ሰብስበናቸው እንዘረጋለን። ሁለት ጣት የሚዘረጋበትን ያክል እያለን እንቆያለን። ወይም ደግሞ ሁለት አልፍ በመካከለኛ ፍጥነት ሁለት አልፍ የሚጻፍበት አንድ አልፍ ይጻፋል፣ ሁለተኛ አልፍ እስኪጻፍ ድረስ እያለን እንቆያለን። ይሄ ስድስት ሐረካ ይሳባል፣ አራት አምስት ሐረካ ይሳባል፣ ሁለት ሐረካ ይሳባል የሚባሉ የመድ አይነቶችን መለኪያ መንገድ ነው። ላኪን ይሄን ضبط ማድረግ የሚቻልበት ትክክለኛው መንገድ አስቀሪ ጋር ሲቀሩ አስቀሪው በቃ ይሄ ትክክለኛ ጉና ነው፣ ትክክለኛ መድ ነው በሚለው እንጂ አይضበጥም። ሱራዎችን ሰውት ሼኽ አሕመድ ጠራብሎሲ በሚባሉ ሼኽ ድምፅ እንሰማና አንዳንድ ሙላሐዛዎችን ለማስተካከል ለመጥቀስ እንሞክራለን። ቁርአንን የሚቀሩ ቃሪዎችን መምረጥም ለተጅዊድ ይረዳል። ሁሉም ቃሪ ማድመጥ ጥሩ ቢሆንም ግን የተጅዊድ ችግር ያለበት ሰው ቁርአኑን ሰምቶ አጅር ከማግኘቱ ጎን ለጎን አቀራሩን የሚያስተካከልለት አቀራር ለማስተካከል የሚረዳውን ቃሪ ማድመጡ ይመረጣል። አንዳንድ ቃሪዎች እየፈጠኑ ይቀሩና ከነሱ ተጅዊድ መማር አይቻልም። ሌሎች ደግሞ አቀራራቸው ራሱ ተጅዊድን ያስተምራል። እንዲህ አይነት ቃሪዎችን መርጦ ማድመጡ ጥሩ ነው፣ በተለይ ጀማሪ ለሆነ ሰው ማለት ነው። ቁርአን ነው ማንም ቅራው ማን ቁርአን ውስጣችንን ሊለውጠን ኢማናችንን ሊጨምር ይገባል። ቁርአንን እገሌ ስለቀራው ኢማኔ የሚጨምር ከሆነ፣ እገሌ ሲቀራው ደግሞ ቁርአን የማይመስለኝ ከሆነ ላ እኔ በቁርአን ሳይሆን ያመንኩት በቃሪኡ ድምፅ ነው ያመንኩት ማለት ነው። ተአሰር بالقرآن لأنه القرآن لا لأنه صوت فلان وعلان ይላል። በቁርአን የምትመከረው ቁርአን ስለሆነ ሊሆን ይገባል። እገሌ የሚባለው ሼኽ ስለቀራው አይደለም። እኔ እገሌን ብቻ ነው ማደምጠው ሌላው ቁርአን አይመስለኝም እላለሁ። ይሻል ከላም የአላህ ከላም። በዚህ መልኩ እንዲህ አይነት አስተሳሰብ ያለው ሰው በቁርአኑ ሳይሆን የተገሰጸው በግለሰቡ ነው። በእርግጥ ጥሩ ድምፅ ቁርአንን የበለጠ ልብ ላይ ተጽዕኖ እንዲያሳድር ሊያደርገው ይችላል። ሆኖም ግን የበለጠ በቁርአኑ በራሱ ሙተአስር ልንሆን ይገባናል። ለው አንዘልና ሀዘል ቁርአን ዐላ ጀበሊን ለረአይተሁ ኻሺዐን ሙተሰዲዐን። ቁርአኑ ራሱ ጋራ ላይ ቢወርድ ነው የተባለው፣ በአማረ ድምፅ ቢወርድ አልተባለም። ጥሩ ድምፅን ማድመጥ نعم የበለጠ በቁርአኑ እንድንመሰጥ ያደርጋል። ሆኖም ሳለ ደግሞ የተጅዊድ ችግር ያለበት ሰው በተለይ ድምፃቸው ባያምርም ሐቂቃ ቁርአን ስለሆነ ልንሰማው ይገባል። እግረ መንገዳችን ደግሞ እንማርበታለን። በዚሁ ረገድ ኢብራሂም አልአኽደር የሚባሉ ቃሪ አሉ። በተደጋጋሚ ካሁን ቀደም የጁማ ፕሮግራማችን ላይ የምንለቀው ማለት ነው። ሱረቱል ካህፍ ሙሉ በሙሉ በሼኽ ኢብራሂም አልአኽደር ድምፅ ነው የለቀቅነው። አላህ ይሕፈዘው። በተጅዊድ በዘመናችን አሉ ከሚባሉ ትልልቆች በል ዋና ሁሉ ሊሆኑ የሚችሉ የተጅዊድ ምሁር ናቸው። ወከዛሊክ ባለፈው ሳምንት ሱረቱል ፋቲሓን ያነበቡት የሼኽ አሕመድ ኸድር ጠራብሎሲ አቀራሩ ጥሩ ነው። ይህንም አውርዳችሁ ማድመጥ ትችላላችሁ። እንደዚሁ ዓሊ ብን አብዱራህማን አልሑደይፊ ሁለት አቀራር አላቸው። ረጋ እያሉ የሚቀሩበትም የተጅዊድ ነው፣ ጥሩ ነው፣ ሰዎችን የሚረዳ ነው። እንደዚሁ መሕሙድ ኸሊል አልሑሰሪ የሚባሉ አሉ። እሳቸውም ጥሩ ነው። አብዱልሃዲ ከናክሪ የሚባል አለ። እሱንም ማግኘት ከተቻለ ጥሩ ነው። ይሄን አድምጡ ይሄን አታድምጡ አይደለም የያዝነው። የበለጠ ተጅዊድን ለማስተካከል የሚረዱ ቃሪዎች አሉ። እነዚህን መርጦ ማድመጡ ጥሩ ነው። ቁርአን ያደመጡ አጅር ማግኘት ይሆናል። በዛውም ተጅዊድ መማሪያ ይሆነናል። ፈኢላ አስወር ቁል አዑዙ ቢረቢ ናስ የሚለው ጋር ቁል አዑዙ ቁል ብለን ላም ስኩኑን ግልጽ ማድረግ የላምን ስኩን ግልጽ ማድረግ ይጠበቅብናል። ቁል አዑዙ ቁል አዑዙ አንልም። ቁል አዑዙ ቁል አዑዙ። እንደዚሁ ሐምዝና ዐይንንም መለየት ያስፈልጋል። ቁል አዑዙ ካለን ሐምዝ፣ እንደዚሁ አዑዙ የሚለው ጋር ሐምዝና ዐይንን መለየት ያስፈልጋል። ቁል አዑዙ አዑዙ አ ስንል ሐምዝ ነው። ዑ ስንል ደግሞ ዐይን ነው። ሁለቱ መለየት አለባቸው። ቁል አዑዙ ሲባል እንሰማለን አንዳንዴ። በዚህ መልኩ መሆን የለበትም። ቁል አዑዙ ቁል አዑዙ ቁል ብለን ስኩኑን ግልጽ አድርገን ቀጥሎ ሐምዝ ነው የምናነበው፣ ቀጥሎ ዐይን ነው የምናነበው። ሐምዝና ዐይን መኽረጃቸው ተቀራራቢ ከመሆኑ አንፃር ጥንቃቄ ትኩረት ይፈልጋል፣ አንድ ላይ እንዳይጨፈለቅ ማለት ነው። ቁል አዑዙ أعوذ የሚለው ጋር ዛል ባለፈው ሳምንት ፋቲሓ ላይ እንደጠቀስነው صراط الذين الذين ስንል እንዳለው ዛል ነው። እዚህም أعوذ ሳይሆን أعوذ قل أعوذ የምላሳችን ጫፍ ወደ ውጭ በጥርሶቻችን መሃል ትንሽ ወደ ውጭ መውጣት አለበት። أعوذ መባል አለበት። برب الناس برب الناس ራ ለማወፈር እንሞክራለን። የሚወፍር ራ የሚቀጥን ራ አለ። ይሄ ወደፊት የምናየው ይሆናል። برب برب الناس قل أعوذ برب الناس ኑኗ ሸዳ አላት። እነሆ መግቢያ ላይ እንደጠቀስነው وغن ميما ثم نونا شددا وسم كلا حرف غنة بدا እንደተባለው ኑን ላይ ምንጊዜም ሸዳ ካለ ተጨማሪ ጉና ያስፈልጋታል። أعوذ برب الناس برب الناس ናስ የሚለው ላይ ስንቆም ናስ ብለን ቆረጣ እናደርገውም ከቆምንበት برب الناس ይሄ ጉናው ነው። ና ደግሞ መዱ ነው፣ በመቆም ምክንያት የተፈጠረው መድ ማለት ነው። قل أعوذ برب الناس ملك الناس ማሊክ አንልም። ملك الناس ማሊክ ያለው ሱረቱል ፋቲሓ ነው። እዚህ ግን ባጭሩ ነው። ملك ማሊክ ሳይሆን ملك መባል አለበት። الناس እስከ መጨረሻው ያለው قل أعوذ برب الناس ላይ ሁሉም الناس እያለን በቁናና ስንቆም መዱን ጠብቀን መሆን አለበት። إله الناس إله ኢላ በላምና በሃ መሃል አልፍ አለና إله إله الناس አንልም። إله الناس መባል አለበት። ቀጥሎ من شر الوسواس من شر الوسواس من شر ኢኽፋ ይደረጋል። ኑን ሳኪናው አይነበብም። ኑን ሳኪናው አይነበብም፣ በሺን ይደበቃል። من شر من شر ራ ላይ ከስራ አለ። ራውን እናቀጥነዋለን። من شر شر الوسواس الخناس خناس ወስዋሱ ብለው ሲንን በደማ የሚያነቡ ሰዎች ይገጥማሉ። አንዳንዴ ሲን በከስራ ነው መሆን ያለበት። من شر الوسواس من شر الوسواس الخناس خناس خناس የሚለውን ሐናስ ብለው በሐ የሚያነቡ ሰዎች ይገጥማሉ። ሓ ሳይሆን ኻ ነው። من شر الوسواس الخناس الذي يوسوس في صدور الناس الذي الذي በዳል መሆን አለበት። يوسوس في صدور الناس يوسوس يوسوس في صدور الناس صدور الناس صدور ብለው ሳድን ፈትሐ የሚያደርጉ ሰዎች ይገጥማሉ። صدور በደማ መሆን አለበት። يوسوس في صدور الناس في صدور في صدور አንልም። في في ብለን ፋዋን ትንሽ ሳብ እንደማድረግ እናደርጋታለን። من الجنة والناس من الجنة من الجنة من الجنة ኑኑ ላይ ሸዳ አለ። ጂም ደግሞ ከስራ ነው። እዚህ ጋር በጣም ፋዲሕ የሆነ ስህተት ሰዎች ሲሳሳቱ በተደጋጋሚ እንሰማለን። من الجنة والناس ማለት ሲኖርባቸው من الجنة ይላሉ። ማዕናውን ስለማናቀው እንጂ ማዕናው ቢታወቅ ما يقوله عاقل ይህን ማንም አይለውም። ከላይ ጀምሮ እስቲዓዛ ነው። أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس ዱዓ ነው። ከመጥፎ ነገር አላህ እንዲጠብቀን ዱዓ እያደረገን ነው። من الجنة من الجنة ካልነው من الجنة የሚለውን ከጀነትም ጠብቀኝ፣ ያኔ ጀነት አታስገባኝ፣ ከጀነት አርቀኝ፣ ጀነት እንዳልገባ አንተ ጠብቀኝ ማለት ነው። ይሄ ራስ ላይ ዱዓ ማድረግ ነው የሚሆነው። ደግነቱ ሙስሊም ይሄን ማዕናውን ቀስዶ ማዕናውን ሐስቦ አይቀራም። من الجنة ሲል ከጀነት አርቀኝ አይደለም እምለው። እዚህ የተፈለገው ጂና ነው፣ ጀና አይደለም። ከጂኖችና በድብቅ አደጋን ጥቃትን ከሚያደርሱ ነገሮች ጠብቀኝ ብሎ ማለት ነው። እና من الجنة የሚለውን በጣም ልናሰምርበት ይገባል። ብዙዎቹ የሚሳሳቱበት ነው። من الجنة والناس ነው የሚሉት። ከጀነት ጠብቀኝ ሳይሆን እኛ የምንለው نسألك الجنة እያለን ነው አላህን የምንጠይቀው። ያው ሱረቱል ፈለቅ ላይ قل أعوذ برب الفلق قل أعوذ برب الفلق أعوذ ቅድም እንዳልነው ዛል መስተካከል አለበት። قل ብለን ደግሞ ስኩኑ ግልጽ መሆን አለበት። ላም ስኩን ግልጽ መሆን አለበት። قل أعوذ قل أعوذ ቁል አዑዙ አንልም፣ ቁል አዑዙም አንልም። ይሄ ማንሰት ነው። ቁል አዑዙ ቁል አዑዙ ላሙን መድ አድርገውት ሐምዝን ዘለው ቁል አዑዙ ይላሉ አንዳንዶች። ስህተት ነው። ቁል አዑዙ አንልም። ቁል አዑዙ ቁል አዑዙ መባል አለበት። ቢረቢል ፈለቅ ቃፍ የቀልቀላ ፊደል ነው። ኢንሻአላህ ይህን ሳምንት የምናየው ነጥብ ይሆናል። ቢረቢል ፈለቅ ቃፍ ከቆምንበት ወፈር ማለት አለበት። እንደ ማስተጋባት አይነት ድምፅ ሊያስከትል ይገባል። ቢረቢል ፈለቅ ቆ ቆ የሚለው ድምፅ ቀልቀላ ይባላል። ሚን ሸሪ ማ ኸለቅ ሚን ሸሪ ማ ኸለቅ ሸሪ ራ እናቀጥነዋለን። እንደዚሁ ኑን ሳኪናውን በሺን እንደብቀዋለን። ሚን ሸሪ አንልም፣ ሚን ሸሪ አንልም፣ እድጋም አናደርገውም። የሚሆነው ኢኽፋ ነው። ሚን ሸሪ ሚን ሸሪ ማ ኸለቅ ኻ መወፈር አለበት። የእስቲዕላ ፊደል ነው። በኻ መነበብ አለበት፣ በሓ ሳይሆን። ሚን ሸሪ ማ ሀለቅ ሚን ሸሪ ማ ሐለቅ ተብሎ አይነበብም። ሁለቱም ስህተት ነው። ሀለቅም አንልም፣ ሐለቅም አንልም። ሚን ሸሪ ማ ኸለቅ ኸለቅ መባል አለበት። ወሚን ሸሪ ጋሲቅን ኢዛ ወቀብ ወሚን ሸሪ ጋሲቅን ኢዛ ወቀብ ወሚን ሸሪ ኢኽፋ ነው። አሁንም ኑን ሳኪናን ሺን ላይ ጋሲቅን ገይኑ ኢስቲዕላ ፊደል ነው፣ መወፈር አለበት። ጋሲቅን ሳይሆን ጋሲቅን ጋሲቅን ጋ መባል አለበት። የአማርኛ ገነን ገ እና የአማርኛ ገ እና የአረብኛ ገይን ይለያያሉ። ጋ ጋ ነው የምንለው። ወሚን ሸሪ ጋሲቅን ሲኑን አቅጥነን ቀጥሎ ደግሞ ቃፍ አለ። ጋሲቅን ቃፍ ላይ ያለውን ከስረቴን በግልጽ እንደ ኑን እናነበዋለን። ቀጥሎ ሐምዝ ስለመጣ ማለት ነው። ጋሲቅን ኢዛ ወቀብ ጋሲቅን ኢዛ ቂን ብለን ቃፍ ላይ ያለው ከስረቴን ኑን ይፈጥራል። ኑኑ ቀጥሎ የመጣው ፊደል የኢዝሃር ፊደሎች መሃል አንዱ ከሆነ ኑኑ በግልጽ ይነበባል። ቀጥሎ የመጣው ሐምዝ ነውና ሐምዝ ከኢዝሃር ፊደሎች ነው። ጋሲቅን ኢዛ ወቀብ ጋሲቅን ኢዛ ወቀብ የሚለው ጋር ወቀብ ቃፍ ይወፍራል። እነዚሁ ባ ደግሞ የቀልቀላ ፊደል ነው። ወቀብ ብለን ቀልቀላ ኩብራ እናደርጋለን። ወሚን ሸሪ ነፋታቲ ወሚን ሸሪ ነፋታቲ አነፋታቲ የሚለው ላይ ኑን ሸዳ አለው ጉና ያስፈልገዋል ማለት ነው። ወሚን ሸሪ ነፋታቲ ወሚን ሸሪ ነፋታቲ አንልም። ወሚን ሸሪ ነፋታቲ እንላለን። ፋ ላይ ሸዳ አለ። በፋና በታ መሃል አለፍ አለች። ወሚን ሸሪ ነፋታቲ ታ ከምላስ ጫፍ የሚወጡ ፊደሎች መሃል አንዷ ናት። ከሶስት ፊደሎች ውስጥ አዑዙ እንዳልነው ነፋታ ነፋታ እንላለን። ሳት አንልም፣ ነፋሳት አንልም፣ ነፋታቲ ወሚን ሸሪ ነፋታቲ ፊል ዑቀድ ወሚን ሸሪ ነፋታቲ ፊል ዑቀድ እንላለን። ወሚን ሸሪ ነፋሳቲ አንልም። ሳ የሚባል ፊደል በአረብኛ የለም። ያለው ወይም ሳ ነው። ሁለት ጥርሶች መሃል ምላሳችን ወደ ውጭ ጫን እያለን ጫፉን ስናወጣው ሳ ይሆናል ማለት ነው። ሳ የምንለው ነገር ራሱ ምላሳችን በሁለት ጥርሶች መሃል ወደ ውጭ ልናወጣው ስንሞክር ሳ ይሆናል። እንደዚሁ ሲን ነው ያለው ወይም ደግሞ ሳድ ነው ያለው። ከዚህ ውጪ ሳ የሚባል ፊደል በአረብኛ የለም። ወሚን ሸሪ ሓሲድን ኢዛ ሐሰድ ወሚን ሸሪ ሓሲድን ኢዛ ሐሰድ ወሚን ሸሪ ሓሲድን ኢዝሃር እናደርጋለን። ኢዛ ሐሰድ ኢዛ ሐሰድ ወሚን ሸሪ ኻሲድን ኢዛ ኸሰድ ተብሎ አንዳንዴ ሓ በኻ ሲነበብ እንሰማለን። ስህተት ነው። እንደዚሁ ወሚን ሸሪ ሃሲድን ኢዛ ሐሰድ ሲባል እንሰማለን። ይሄ የመኻሪጅ አልሑሩፍ ችግር ነው። ሓሲድን ልንል ነው የሚገባው። ወሚን ሸሪ ሓሲድን ኢዛ ሐሰድ። የዛሬ ደርሳችን በዚህ ያበቃል። ወላሁ አዕለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።